ዛሬ ቪዲዮ ያው supply chain ላይ ያላችሁ ሰዎች high quality model ምንድን ነው የሚለውን ነገር ለማየት እንሞክራለን አብረን ማለት ነው። ያው ስለ ሶፍትዌር አይደለም እዚህ ጋር የማወራው፣ high quality model ምንድን ነው የሚለውን ነገር ለማየት እንሞክራለን። ኢትዮጵያ BIM ራሱን ከ BIM አይነት workflow ጋር attach ያደረገው ለ digital twin የተሻለ ስለሚቀርብ ነው። Data ው ያሉት data ዎች digital twin ለመሆን አንድ ሞዴል የበለጠ ስለሚቀርብ፣ digital twin መሆን ማለት በጣም አስፈላጊ side ምንድን ነው? Especially ለአርኪቴክቶች፣ ለኢንጂነሮች እና ለ contractor ኦች ትልቅ artistic ም technical aspect ኡንም የሚያሟላ ፕሮጀክት ለመቅረጽ ይረዳቸዋል። ለምሳሌ artistic የሆነ side ብንል ወደ rendering ወደ ምናምን እንሄድ ነው። ስለዚህ technical ኡን አንዴ ብናነሳው አሁን ለምሳሌ stainless steel kitchen cabinet ኡ size ኡ እዚህ ጋር ያለው size የሚወሰነው በምንድን ነው? ለዚች guest house room ባዶ ናት ለጊዜው፣ rendering ላይ ያሳያቸዋለሁ በኋላ። ለዚች guest house room የሚወሰነው በምንድን ነው? ባለው volume ነው እና ባለው occupancy። እንግዲህ እዚህ room ውስጥ ላሉት የሚገለገሉት ሰዎች ምን ያህል የ kitchen size ይበቃል ተብሎ የሚወሰነው በ occupancy ነው። የ corridor size ብቻ አይደለም ማለት ነው። ይሄ ማለት science part ኡ ነው፣ technical part ኡ ነው። ለዚህ አሁን ለምሳሌ BIM relevant የሆኑ ሶፍትዌሮች ምን ሊያሳይ ይችላሉ? Storage volume ሊያሳዩ ይችላሉ ማለት ነው። Brand ምናምን ብቻ አይደለም፣ ያው አብሮት ያሉት technical aspect ኦች ወሳኝነት አላቸው ማለት ነው። Even bill of quantity ላይ ሲገባ እንዴት እንደሚገባ የሚወሰንበት መንገድ ነው ማለት ነው። ይህ kitchen cabinet ይህ technical side ነው። በተረፈ ያው BIM relevant የሆኑ ሶፍትዌሮች እንደዚህ አይነት highlight ኦች ነው ያሉት። አሁን ጠጋ ስትሉት ራሱ Husky Energy Integration የንጹህ ንጹህ የሚባል brand፣ ንጹህ Kitchens የሚባል brand ነው። የሰቀላ aquarium ነው። Identity data ንም የማውጣት አቅም አለው ማለት ነው። የሞዴሎችን identity data ማውጣት አቅም አለው። ከ relevant information ኣቸው ውጭ አልፎ ማለት ነው ማውጣት ይችላል ማለት ነው። አሁን ወደ rendering ስንሄድ ምንድነው ትልቁ aspect rendering ላይ ስንመጣ አሁን እዚህ ጋር እንደምታዩት aquarium ኡ ውሃ እየተንቀሳቀሰ ነው። እዚህ ጋር stainless steel kitchen cabinet ኡ ከላዩ ላይ ለ rendering የውሃ effect ም ተጨምሮበት አለ እና ተጨማሪም item ኦች ተጨምረዋል። ለምሳሌ ይሄ አልጋ እስከ አንሶላው ድረስ ተጨምሯል። ግን እነዚህ relevant data የላቸውም አብሮ ማለት ነው። BIM እዚህ ጋር ነው ትልቁ quality ማለት ነው። ይሄ እንግዲህ ከ rendering software ኡ ላይ የመጡ ሞዴሎች ናቸው። ስለዚህ expect ማድረግ አንችልም relevant data ው ማለት ነው። ከ rendering ጋር የሚያያዝ ስለሆነ ማለት ነው። High quality rendering ጋር ብቻ ይያያዝ። ለምንድነው ይሄ room እንግዲህ 30 ጊዜ የሚደገም ከሆነ 30 ጊዜ ሲደገም ይሄ አንሶላ ሁለት ሁለት ጊዜ ይገዛል። ለነገ ለጠዋት ምናምን ሲታጠብ ምናምን ወይ ሶስት ሶስት ጊዜ ይገዛል ይሄ አንሶላ ማለት ነው። ይሄ አንሶላ ራሱ የዋጋ ጫና አለው አይደለም አልጋው ማለት ነው። እና እነዚህ መረጃዎች አለመኖር ለ client ኡ ጎጂ ነው። በቃ በጣም ጎጂ ነው። እንተወው እሺ ይህን አልጋውን ለጊዜው እንተውና አንሶላውን እንተውና ይሄ እንግዲህ ብዙ ቲክቶክ እና ኢንስታግራም ላይ ማያቸው እንጨት ባለሙያዎች እንሰራዋለን ይላሉ። ዋጋም አላቸው እዛው ጋር ዋጋቸው አስቀምጠው እንትን ይላሉ። ግን በስነ ስርዓት ሞዴሉ ሲሰራ አብሮት appropriate የሆኑ assembly ወይ ደግሞ working drawing ኦች ከሌሉ እንዴት implement እንደሚደረግ ማይታወቅ ከሆነ still በባለሙያው በጎ ፈቃድ የሚከናወን ነገር ነው የሚሆነው ማለት ነው። ያ ነገር ይሄ ማለት ከፍተኛ ክፍተት ነው ማለት ነው። ለ client ኡ ሌላ ጫና ይፈጥር ነው። እንግዲህ 30 ጊዜ በየ room ኡ የሚደገም ከሆነ በቃ client ኡ ሲቸገር ነው የሚቆየው ማለት ነው ይህን ነገር implement ለማድረግ። ያ እንደምታዩት ያው realistic የሆነ stainless steel ኡም እንደ stainless steel በደንብ አንጸባራቂ የሆነ ቁጭ ብሏል። ሞዴሉም ይህም በሩም ያው እንደ project preference ኡ ቀለም ተቀብቶ ቁጭ ተደርጓል። ይህ ማለት ምንድነው? እንደ ኢትዮጵያ BIM አይነት ድረገጾች higher quality የሆኑ ሞዴሎች የማውጣት አቅም አላቸው ማለት ነው። Project relevant የሆኑ ነገሮችን ለመቅረጽ ይረዳሉ። ብዙ ጥቅም ያለው ለአርኪቴክቱ፣ ለኢንጂነሩ እና ለኮንትራክተሩ የውሳኔ ሂደቱ የሚያቀሉ ነገሮች ለማድረግ ሞዴሎችን ለማድረግ ያግዛል ማለት ነው። ስለዚህ manufacturer ኦች፣ supply chain ላይ ያላችሁ importer ኦች፣ exporter ኦች ወይ hoarder ም በለው አስቀምጣችሁ ጊዜ ጠብቃችሁ የሚሸጡ እናንተም ሁሉ ሳይቀር ማለት ነው። ይሄ ነገር ይሄ platform ለእናንተ ትልቅ ጥቅም አለው። ለ technical support እኔ ታዬ ታምሯለሁ። እንደምታዩኝ አንዴ ArchiCAD እላለሁ፣ አንዴ Revit ላይ እመጣለሁ ምናምን፣ አንዴ አንድ ሶፍትዌር ላይ አንዴ ሶፍትዌር አይደለም ችግሩ፣ BIM የሆነ ሞዴል ማምጣት ነው ትልቁ አስፈላጊው ነገር። እሱ ላይ እኔ ያግዛችኋለሁ። እስቲ አብረን እቺን data እነዚህን data ዎች እናዋቅር። ይሄ እኮ ትልቅ እንትን እኮ ነው፣ calling እኮ ነው የሚባለው፣ ምንድን ነው ጥሪ ነው ማለት ጠቃሚ የሆነ ጥሪ ነው። ለባለሙያዎች ጠቃሚ ነው። የተመዘገቡ ባለሙያዎች አሉ already። እነሱን ማግኘት ከፈለጋችሁም በቃ ይሄ ነው አካሄዱ ማለት ነው። ለባለሙያ የሚጠቅመው መረጃ ይሄ ነው። እንግዲህ like፣ comment፣ share ማድረግ እንዳይረሳ አለው። እንግዲህ contact አድርጉኝ፣ SMS አድርጉልኝ። እዚሁም ማህበራዊ ድረገጾቹ ላይ ቲክቶክ፣ ዩቲዩብ ላይ ምናምን የምታገኙ ቦታ ላይ contact አድርጉኝና እናዋቅር። መልካም ቀን።